ህዳር 8 2017 የምገኘው በኤርሊ ካምፓስ አዲስ አበባ ነው። ኤርሊ International Water Management Institution ሲሆን ከሚሰራው ስራ ባሻገር ለተለያዩ ዩኒቨርሲቲዎች በውሃ ዙሪያ የተለያዩ ሶፍትዌሮችን ለመምህራኖቻቸው ያሰለጥናል። ከወሎ ዩኒቨርሲቲ ወደ 20 የምንሆን መምህራን፣ ከባህር ዳር ዩኒቨርሲቲ ሁለት መምህራን እንዲሁም ከአባይ ተፋሰስ ሁለት ባለሙያዎች SWAT MODFLOW ለመሰልጠን አዲስ አበባ ኤርሊ ካምፓስ 2 ሰዓት ተኩል ተገናኝተናል። የዚህ ቪዲዮ ዓላማው ሙያዊ ከሆነ ከስልጠናው ባሻገር ከመስሪያ ቤቱ እጅግ የተደነኩበትን የተማርኩበትን ለእናንተ ማካፈል ነው። የመጀመሪያው የመክፈቻ ንግግር ብሎ መንዛዛት የለም፣ ወደ ገደለው ነው። በየስልጠናው ሰልጣኞች ከመጡበት የስልጠና ዓላማ ውጭ ጊዜያቸውን የሚወስደው የመክፈቻና የመዝጊያ ንግግር ብለው ከስልጠናው ዓላማ ውጭ የሆኑ ንግግሮች ናቸው። እዚህ እንደዛ የለም። ልናረግ የሚገባውንና የማይገባንን ነገር ተነገረን። የገረመኝ ግን ልናረግ ከማይገባን ነገሮች ውስጥ ምንም አይነት social media በስልጠና ሰዓት መጠቀም አለመቻል ነው። ይህ ለእኔ ያሳየኝ ምን ያህል በ social media እንደተጠቃንና ሱሰኛ እንደሆን ነው። በሁለተኝነት የተማርኩት time management ነው። ሰዓት ላይ ያላቸው ነገር እጅጉን የሚገርም፣ ለካ ይቻላል sharp መሆን። እኛ sharp መሆን፣ time ን በአግባቡ መጠቀም ለፈረንጆች እንጂ ለኢትዮጵያን የሚሰራ የማይመስለን ብዙዎች ነን። እዚህ መስሪያ ቤት እንደዛ አይደለም። 15 ደቂቃ የሻይ ሰዓት ከተባለ 15 ደቂቃ አለቀ። አንድ ሰዓት የምሳ ከተባለ አንድ ሰዓት ነው ይመስለኛል። በሶስተኛው ቀን 6 ሰዓት ከ45 ላይ ለምሳ ወጣን። መውጣት ያለብን 6 ሰዓት ከ30 ላይ ነበረ። እኔ እንደለመድኩት 7 ሰዓት ከ45 ብመጣ ሁሉም ላፕቶፑን ከፍቶ ስራ ላይ ነው። እንዴ late ሆነን አይደል እንዴ የወጣነው ብልም እዚህ መስሪያ ቤት ከምሳ ሰዓት እንጂ ከስራ ሰዓት አይቀነስም። በሶስተኝነት የተማርኩት ውሃ የሚጠጣው በብርጭቆ ነው። ይሄ ምን ይገርማል እንዳትሉኝ፣ አሁን አሁን ፋሽን እየመሰለን የምንጠቀማቸው ሃይላንድ ውሃዎች፣ ሃይላንዶቹ ወደፊት ምን አይነት environmental impact እንደሚያመጣ መገመት አያስቸግርም። ለልጆቻችን የምናወርሰው ሀገር ማሰብ ዛሬ ላይ ነው። ሶስት እንቁላል ገዝተን ፌስታሉን ደርበው ኧረ ይሄ ፌስታል ምን ያስተማምናል እያልን አንዱ ፌስታል ለመበስበስ ምን ያህል ዘመን እንደሚያስቆጥር ሁላችንም በአይምሯችን ብናስገባው የተሻለ ነው። በብርጭቆ መጠጣታችን አንድም ምንም አይነት environmental impact የለውም። ሁለተኛም አካባቢው ንጹህና ጽዱ እንዲሆን የራሱን አስተዋጽኦ ያበረክታል። በየቦታውና በየአስፓልቱ የሞላው የሃይላንድ ክዳንና ሃይላንድ ነው። ከዚህ ይሄ ግቢ ንጹህ ነው። በአራተኝነት የተማርኩት ተፈጥሮን ማድነቅ ነው። በእድሜ የበለጸጉ ዛፎች፣ አረም መሳይ ሳሮች
Don't disturb environmental protection area
ተብሎ ተከልሎላቸው በሚገርም ውበት ጸጥታ ይገኛሉ። እዚህ ላይ የተገነዘብኩት ነገር ቢኖር ተፈጥሮ በራሱ ትክክል ነው። በየመንገዱ ከምናያቸው አበባዎች በበለጠ በተፈጥሮ የበቀለው ትንሽዬ ሳር አፈሩ በውሃ ከመሸርሸር ለመከላከል ያለው አቅም የተሻለ ነው። በአምስተኝነት የተማርኩት quality service ነው። በህይወቴ እንደዚህ አይነት quality service አይቼ አላውቅም። ስለሰጡን quality service ትንሽ ልንገራችሁ።
ዶክተር ግርማ ይባላል።
በኢሊ ካምፓስ ባለሙያ ነው። በ5 ቀን ስልጠናችን አራቱን ቀን ያሰለጠነን እሱ ነው። የመጀመሪያ quality ው በጎ ጎኑ ስለሚያሰለጥነን ነገር በጥልቀትና በስፋት ያውቃል። በሁለተኝነት የማስተማር ችሎታው ሁላችንን እንዴ እንደዚህ ማስተማር ይቻላል እንዴ ብለን ራሳችንን እንድንጠይቅ የአስተማሪነት ጊዜያችንን ጥያቄ ውስጥ ያስገባ ድንቅ መምህር ነው። እሱ ጋር 3 ሰዓት መቀመጥ እንደ 30 ደቂቃ ቅርብ ነው። በሁለተኝነት ያስተማረን ዶክተር ቴዎድሮስ ይባላል። ከባህር ዳር ዩኒቨርሲቲ የመጣ መምህራችን ነው።
ደግነት፣ አስተምሎ አለመርካት፣ ያለውን ሁሉ ለማካፈል መጓጓት ከዶክተር ቴዎድሮስ ተምረናል። ሌላዋ ራሄል ትባላለች። አስተባባሪያችን ነበረች። ሰው በዚህ ደረጃ ሩህሩህ መሆን ይችላል? ያውም ለትላልቅ ሰዎች። ጧት ስትመጣ ታይናለች። 4 ሰዓት መሆኑን የምናውቀው ራሄል ስትመጣ ነው። የሻይ ሰዓት ነው፣ የሻይ ሰዓት ነው፣ አታስጨንቃቸው፣ ሻይ ጠጡ። በተመሳሳይ ምሳ ሰዓትም ትኩሱ ሳይቀዘቅዝባቸው ይብሉ። ልክ እንደ እናት የምትጨነቅ እህታችን ነበረች። ከስልጠናው ካገኘሁት ሙያዊ ትምህርት ያላነሰ በኤርሊ ግቢ ትምህርት ቤት ሆኖ ብዙ ነገሮችን ተምሬያለሁ። ሀገሬ ኢትዮጵያ የተማሩ ሰዎች ለማኝ፣ በዝቅተኛ ህይወት ነዋሪ መገለጫ ብትሆንም በኤርሊ ካምፓስ ግን መማር ዛሬም ክብር ነው። መማር ዛሬ የተሻለ ህይወት ለመኖር አንደኛው መንገድ መሆኑን አይቻለሁ። ዩኒቨርሲቲያችን ለእነዚህ እንቁ መምህራኖቻችን ሽልማት ያበረከተ ሲሆን እኔም ይህንን እድል ለሰጠኝ ዩኒቨርሲቲ እንዲሁም ለቅርብ አለቃዬ ምስጋናዬን እያደረስኩ የዛሬው የጉዞ ማስታወሻዬ ይህንን ይመስላል።
እንትኑ ራሱ እውቀቱ ከጨመረ የተሻለ ሰው ከያዘ ሁሉንም ነገር መሆን ይችላል። ስለዚህ ይሄ ኡሚ ትልቅ የእውቀት ሽግግር አድርጎልናል ለመምህራኖቻችን። ስለዚህ ከልብ ነው የማመሰግነው። እስኪ አመስግኑ። በአጠቃላይ ተመራማሪዎቻችን ሁላችሁም ከሌላ ዩኒቨርሲቲ የመጣችሁት የእኛም ዩኒቨርሲቲ ተመራማሪዎች የነበራችሁን ይዛችሁ አሁን ያለውን ደግሞ ጨምራችሁ ዘመኑ የዋጀውን ነገር ስላወቃችሁ እና ለዩኒቨርሲቲያችሁም ለእናንተም ትልቅ ነገር ስራ እንደምትሰሩ እንጠብቃለን። እናመሰግናለን። አመሰግናለሁ። በመጨረሻ ከምንም በላይ የማመሰግነው አሰልጣኞቹ ነው። ከምንም በላይ ሰው እውቀቱን ማሻገር ትልቅ ነገር እኮ ነው። ትልቁ ነገር በተለያየ ሃይማኖት ማነው ጥሩ ሲባል እውቀቱን ያሻገረ ማለት ነው። ስለዚህ እነዚህ የካበተ እውቀት እድሜያቸው ብዙም አይመስለኝም፣ ግን እውቀታቸው ትልቅ ነው። ስለዚህ ይሄንን እውቀታቸውን ያሻገሩላችሁ በቀናነት ወደ እናንተ ያስተላለፉትን ባለሙያዎቻችሁንም ደግሞ ከልብ አመሰግናለሁ። ለዚህ ፕሮግራም ትልቅ ዋጋ የሰጠውን የሚል እያመሰገን ወሎ ዩኒቨርሲቲ ደግሞ በቃ ትልቁን ቦታ የያዘው ከኛ ጋር ተባብሮ የሚሰራልን ኡሚ ነው ብሎ ይሄንን ፕሮግራም ለማመስገን ነው እዚህ የመጣሁት እና እኔም ደስተኛ ነኝ። ከፊታችሁም ደስታ ስለሚነበብ ማለት ነው።